ሰላም ጤና ይስጥልኝ ውድ የዊትነስ ሚዲያ አድማጭ ተመልካቾች፣ ዛሬም እንደ ሁሌው እንደተለመደው ለእናንተ ወቅታዊና ጊዜያዊ መረጃዎችን በመረጃና በማስረጃ በማስደገፍ ለእናንተ ሀቀኛ የሆነ መረጃ ይዘንላችሁ መጥተናል። እናንተም እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እየጋበዝን የዚህን የዩቲዩብ channel share፣ like፣ subscribe እንድታደርጉ ከልብ እያሳሰብን ወደ ፕሮግራማችን እንገባለን። መልካም፣ እንግዲህ ዛሬ ለአድማጭ ተመልካቾቻችን ለእናንተ ይዘንላችሁ የመጣነው በውሸት ወንጅለው በውሸት የሚያስገድሉ፣ በውሸትም ደግሞ ወንጅለው በውሸት የሚገሉ፣ ብሎም ስለ ውሸት ደግሞ የሚሞቱትን ኃይሎች ለእናንተ ዛሬ ልናሳያችሁ መጥተናል። ይህኛውም ኃይል እንግዲህ እንደተለመደው ሁላችንም እንደምናውቀው የፋኖ ኃይል ይባላል። እንግዲህ የፋኖ ትግል አመሰራረቱና አጀማመሩን ስንመለከት ሁሉም በውሸትና በሐሰት ትርክት ላይ የተመሰረተ ትግል ነው እንግዲህ ሁሉም የጀመሩት ማለት ነው። ይህንንም ስንላችሁ በመረጃና በማስረጃ አስደግፈንላችሁ ነው። እንግዲህ እነዚህ ሰዎች ሁልጊዜ የሚናገሩት አንድ ነገር አለ። እኛ ወደ ትግል የገባነው የህልውና አደጋ ስለመጣብን ነው እያሉ ሁሌ ይናገራሉ። ይህ ደግሞ የዕለት ዕለት ዲስኩራቸው፣ ሁሌም ደግሞ ዩቲዩብ በከፈትን ቁጥር፣ ቲክቶክ በከፈትን ቁጥር፣ የተለያዩ የእነዚህን ጽንፈኞች ሚዲያ በከፈትን ቁጥር አማራው የህልውና አደጋ ገጥሞታል እያሉ የሚናገሩትን የበቀቀን ጩኸታቸውን ሁላችንም እናውቃለን። ሲጀመር የህልውና አደጋ መጥቶብናል ሲባል ደግሞ የህይወት አደጋ መጥቶብናል፣ የመኖርና ያለመኖር አደጋ መጥቶብናል እያሉን ነው። በእውነቱ ግን አማራ ህዝብ ላይ የመኖርና ያለመኖር አደጋ መጥቶበታል ወይ? ይህንን ደግሞ በጥንቃቄ ልንመለከት ይገባል ማለት ነው። ሲጀመር የህልውና አደጋ የገጠመው አማራ የት ነው? መች ነው? እንዴትስ ነው? ይህንን ልንመልስ ይገባል። ምክንያቱም ሲባል ከመሬት ተነስቶ የህልውና አደጋ ስለማይገጥመው ማለት ነው። ይህንን ብለን ስንጠይቅ ደግሞ ሁሌ የሚሰጡን በወለጋ ላይ በአርባ ጉጉ ላይ እያሉ፣ አርባ ጉጉ ማለት እንግዲህ almost የዛሬ 30 ምናምን ዓመት አካባቢ ነው። በዛ የተፈጸመው ወንጀልን እያነሱ ይነግሩናል። የአርባ ጉጉ ተፈጽሟል አልተፈጸመም፣ የተፈጸመውስ በማን ነው የሚለው ግን እስካሁን ያልተፈታ ህልም ነው። በዛን ጊዜ የነበሩ የወያኔ ባለስልጣኖች ይህንን ነገር እንዳቀናበሩት ይነገራል። ይባስ ብሎ ደግሞ ይመጡና በወለጋ ላይ የሚጨፈጨፈው አማራ እሱ የህልውና አደጋ ገጥሞታል ይሉናል። ነገር ግን አንድም እውነተኛ መረጃ ለእኛ አሳይተውን አያውቁ። ይህንንም ስንል ደግሞ እንደገና በመረጃ ነው። ለምሳሌ ወለጋ ላይ አማራ ተጨፈጨፈ ብለው የሚለቁትን ፎቶ ስንመለከት ቀናቸው የተዛባ ወይም ደግሞ የዛሬ ዓመት የተፖሰተ ፎቶ መልሶ ደግሞ ያመጡና ዛሬ እንደተደረገ አድርገው ይፖስቱ ነበር። ለምሳሌ በወለጋ ውስጥ የሚኖሩ አማራ ሙስሊሞች ተጨፈጨፉ ብሎ ሲናገሩ ማለት ነው። ወይም ደግሞ በተለያየ ሀገር በአፍሪካ ሀገር ውስጥ የተደረጉ ጭፍጨፋዎችን፣ ግድያዎችን ያመጡና ለእኛ እስቲ ይህንን ተመልከቱት፣ አማራ እንደዚህ ተጨፈጨፈ፣ የህልውና አደጋ ውስጥ ገባ ብለው ይነግሩናል ማለት ነው። ሁሉንም ግን ስናጣራ የምናገኘው በዜሮ የሚጣፋ ነው ማለት ነው። ወይም ደግሞ ያልተደረገ ነገር ነው እያነሱልን። ለምንድን ነው ግን እንደዚህ የሚሉት? እነዚህ ሰዎች ድብቅ የሆነ ዓላማ አላቸው። ይህም ድብቅ ዓላማቸው ደግሞ የተስፋፊነት ዓላማ ነው ያላቸው። ይህ የተስፋፊነት ዓላማቸው ደግሞ የሌላውን ብሔር ብሔረሰብን መሬትና ንብረትን የመዝረፍ፣ የመቆጣጠር፣ የመውሰድ ዓላማ ይዘው ነው እየተንቀሳቀሱ ያሉት። ለዚህም ሲባል ነው እንግዲህ እነዚህ ሰዎች በየሚዲያው በየዕለቱ በየጠዋቱና በየማታው እየጮሁ አማራ የህልውና አደጋ ደርሶበታል ይሉናል። And then what? ምን እናርግ ሲባል ጦርነት ልንገባ ይገባል ይሉናል። ለምን ሲባል የህልውና አደጋ የመጣብንን አደጋ አብረን በጦርነት ካልሆነ በምን ልንመልሰው አንችልም ይሉናል። ታዲያ ከማን ጋር ነው የምንዋጋው ሲባል ከመንግስት ጋር ይሉናል። ከመንግስት ጋር ግን ውጊያቸውን ትተው ከኦሮሞ ማህበረሰብ ጋር፣ ከትግራይ ማህበረሰብ ጋር፣ የቤኒሻንጉል ማህበረሰብ ጋር ውጊያቸውን ያደርጋሉ። በመተከል እየጨፈጨፉ ያሉት የቤኒሻንጉልን ህዝብ፣ የኦሮሞን ህዝብ መመልከት ለእኛ ቀላል ነው። እስቲ ይህን ቪዲዮ ተመልክተን የቆየ ቪዲዮ ቢሆንም እስቲ ይጠቅመናል።
የወሲብ ቤት።
የወሲብ ቤት ናት።
የወሲብ ቤት ያዙ። አዎ፣ ወዳጅ እኮ ነው ፈልጓል ፊት እኮ።
እንደሰማችሁት ነው። በቤኒሻንጉል ውስጥ ገብተው የኦሮሞ ገበሬዎች የቤኒሻንጉል ገበሬዎችን ቤት እያቃጠሉ የያሲን ቤት ነው አቃጥለው እያሉ ያሲን ወዳጄ ነው እያለ እየተናገረ የገዛ ወዳጁን ቤት ወዳጅ ተብዬ ጠላት እያቃጠለበት ነው። አብሮ የበላ፣ አብሮ የጠጣ፣ አብሮ ያደረ ማለት። በወለጋ ላይ እየተደረገ ያለውን ነገር ደግሞ ማየት እንችላለን። ለዚህ ደግሞ ማሳያ የሆነን ዘንድ የእነሱ ሽረባና ተንኮልን ይህ የቲክቶክ ላይ የተደረገ ንግግር አጋልጦታል። እና አኪል አማራ ናቸው እያወሩ የነበሩት። ድምፁን የምሰሙት አኪል አማራ ነው። ሰምተን እንመለስ።
ወለጋ መቆጣጠር ትፈልግ እዛ ላይ የ mining የምን ፕሮጀክት አድርገህ ማህበረሰቡ ከዛ አካባቢ እንዲወጣ የሚያደርግ ፕሮጀክት ትሰራለህ በሆነ system። ከዛን እዛ በ mining ቦታ የምታሰፍረው ሰው ደግሞ የራስ ሰው ታደርገዋል። እንደዚህ እንደዚህ በጣም በጥበብ የሚሰራ ነው፣ ከጀርባ የሚሰራ ስራ ነው።
እንዴት አድርገህ ልታስፈጽም ትችላለህ?
ኦሮሚያ ክልልና አማራ ክልል መካከል dry port ትሰራና እዛ ቦታ ላይ ከአማራ ክልል ያለው ማህበረሰብ ወደዛ እየፈለሰ ይሄዳል። Okay፣ ከዛን የቁጥር ብልጫ ይኖራል ማለት ነው። በዛ ኦሮሚያ መሬት ላይ የስራ እድል ስትሰጥ አውቀህ አማራውን privilege እያደረግ ታስገባዋል። ሳይታሰብ በጣም ብዙ አማራ ይኖራል። Then ወደ ቁጥር ትገባለህ፣ አስተዳደሩን ትቆጣጠራለህ። እዛ ውስጥ ያለውን መሪ ቦታ ቦታ ትይዛለህ። በገንዘብም በምንም እያደረግ ያችን አካባቢ dominate ታደርጋታለህ። ከዛ በኋላ በቃ ሀገሬ ነው ብትል ምን ይመጣል? Elite ኡን ትመታለህ መጀመሪያ። ከዛ ብዙ ስራ አለው። Okay፣ አሁን እዚህም እኔንም አታስወራኝ፣ እንደ record ተደርጌ የብሔር ብሔረሰቦች መብጠልጠል ውስጥ እንዳልገባ ግን ይሄ አታወራውም እኮ ነው የምልህ፣ እዚህ አታወራውም። ይሄ ለብቻ elite ሰብስበህ black book አዘጋጅተህ ማንም ያችን እውቀት እንዳያገኛት አርገህ የራስህ squad ኃይል አዘጋጅተህ ምናምን የምትሰራው ፕሮጀክት ነው። ማንም አያውቀውም። ደቡብ ምናምን ከአማራው ጋር ይኖራሉ። በቃ ዋናው contender ኦሮሞ ነው። ኦሮሞን አንተ ሳትዋጋ መውጋት የሚችል ኃይል አለ። በቃ ሶማሌውን ቀስቅሰውና ቆርሶ የወሰደ የኢትዮጵያን አንድ 40% መሬት ሲወስድ አንድ 30% ኦሮሞ ይዞ ይሄዳል። ከቀረ ኦሮሞ ጋር ትፋጠጣለህ ማለት ነው። ግማሹን adopt አርገህ ወይ assimilate አርገህ ታስቀረዋለህ፣ መገፋውን ትገፋለህ ምናምን።
እንደሰማችሁት ነው። አኪል አማራ በዚህ ላይ ምን እያለ ነው የሚናገረው? እንግዲህ በወለጋ በኩል አለ ከአማራ ክልል ጋር ከጎጃም ጋር dry port እንሰራለን። ይህ dry port ደግሞ የሚሆነው በወለጋ ውስጥ ይሆናል። በዛ ወለጋ ውስጥ ያለውን dry port ላይ ደግሞ በስራ፣ በቢዝነስ፣ በንግድ ስንሰራ ማለት ነው አማራውን እነሱ እንደሚሉት አማራና ለአማራ እንቆረቆራለን ስለሚሉ አማራውን ማህበረሰብ ወስደን በዛ በኦሮሚያ ክልል ውስጥ በወለጋ ውስጥ ያለውን dry port ላይ እናሰፍራለን። በስራም በቢዝነስም በምናምንም በተለያየ መንገድ ገብቶ እዛ settle እንዲያደርግ እናደርጋለን። ከዛ በኋላ ሲባል የዛን አካባቢ ጂኦፖለቲክሱን እንቆጣጠረዋለን። Majority እንሆናለን። Majority ከሆን በኋላ ደግሞ ያ አካባቢ በእኛ ስር እንዲሆን በህግ እናጸድቃለን። እምቢ የሚል ካለ ግንባሩን እንላለን እያለ ነው የሚናገር። እውነት ይህንን ስንመለከት የህልውና አደጋ ያጠላበት ማ ላይ ነው? የትግራይ ህዝብ ላይ የነበረውን የህልውና አደጋ ሁላችንም እናስታውሳለን። እነ መሳፍንት ልቀቁን፣ ትግራይን እንጨብጣለን፣ እፍኝ ውስጥ እንከታታለን እያለ እንጨፈጭፋለን እያለ ሲናገር ነበር። ጦርነቱ ሳይጀምር ነው ይህ እንግዲህ እየተነገረ ያለው። መንግስት ህግን ለማስከበር በዘመተበት ጦርነት ላይ እነዚህ የጽንፈኛ ኃይሎች በመጠቀም ከኋላ ከኋላ በመሄድ መንግስት ተቆጣጥሮታል በሚባል አካባቢ ላይ እና እንዲሁም ደግሞ ባልተቆጣጠረ ቦታ ላይ የትግራይን ወንድ ገደሉ፣ ሴቶችንና አረጋውያንን ደፈሩ። ይባሱም ብሎ ደግሞ በብልታቸው ውስጥ ቆሻሻ ፌስታልን፣ ቆሻሻ ነገርን መሰግሰግ ጀመሩ። እነዚህ አውሬዎች ናቸው። እንግዲህ አሁን የህልውና አደጋ ደርሶበታል አማራ የሚሉ የአማራ ተቆርቋሪ የሚመስሉ ነገር ግን የአማራ ጠላቶች፣ የአማራ አጥፊዎች የሆኑ ኃይሎች ናቸው። እውነት ይህንን ስንመለከት ማን ነው የህልውና አደጋ የገጠመው? ማን ነው የመኖርና ያለመኖር ጫፍ ላይ የቆመው?
ማን ነው በአደጋ ቀጠና ውስጥ በኢትዮጵያ ውስጥ እየኖረ ያለው? በዚህ ሀገር ውስጥ ህዝብ በህዝብነቱ በመንግስት የህልውና አደጋ የመጣበት የለም። ይባሱም ብሎ ደግሞ የህልውና አደጋ የገጠመው ማንም ማህበረሰብ የለም፣ ከሌላ ማህበረሰብ በሚጋጣበት የህልውና አደጋ ማለት ነው። ነገር ግን በዚህ መሀል ውስጥ የሀገሪቱን stable አለመሆን ተመልክቶ፣ በየአካባቢው ችግርና ጦርነት እንዳለ ተመልክቶ ይህንን የሐሰት ትርክት በመጠቀም እኔ ላይ የህልውና አደጋ ተጋርጧል በማለት ሌላውን ማህበረሰብ ለመጨፍጨፍ በሌላው ማህበረሰብ ላይ የህልውና አደጋ የጋረጡ ግን አሉ። እነዚህም ደግሞ የህልውና አደጋ በህዝብ ላይ እያመጡ ያሉት እነማን ናቸው ሲባል የፋኖ ኃይሎች ናቸው። እነዚህ የፋኖ ኃይሎች ይባስ ብሎ ለሌላው ማህበረሰብ ብቻ ሳይሆን የህልውና አደጋ የሆኑት ለአማራውም ህዝብ የህልውና አደጋ ሆነውበታል። አሁን ፋኖ ተብሎ የሚገለው፣ የሚወስደው፣ የሚያርደው፣ የሚዘርፈው የራሱ ማህበረሰብ ነው። ይህን ደግሞ አሰግድ ተናግሯል። አማራ የሚል tag name ይይዙና ነገር ግን ሌብነት፣ ዘራፊነት፣ ሽፍታነትን ነው እየሰሩ ያሉት። ያው ከአካባቢ የሚወረስ አንዳንድ ነገር ስላለ ማለት ነው። ይህ ማንነታቸው ነው እንግዲህ አሁን ወስደውት እነሱ የሚያደርጉትን ነገር ወደ ራሳቸው መልሰውት እኛ ላይ የህልውና አደጋ ደርሶብናል፣ መጥቶብናል፣ ስለዚህ ክተት አማራ እያሉ ምስኪኑን የአማራን ገበሬና ወጣትና ሕፃን እንዲሁም ደግሞ አዛውንቶችን ወደ ጦርነት ካልገባ እያሉ እየገረፉ እየቀጠቀጡ ያሉ። በዚህ ምክንያት ነው እንግዲህ የአማራ ህዝብ የህልውና አደጋ አልገጠመውም። ነገር ግን ከአማራ ህዝብ መሀል የወጡ ጽንፈኛ የሆኑት የፋኖ ኃይሎች በሌላው ማህበረሰብ ላይ የህልውና አደጋን አምጥተዋል። ነገር ግን ለአማራውም የህልውና አደጋ አለበት ከተባለ ደግሞ የህልውና አደጋው ደግሞ ማን ነው? ፋኖ በመባል ይታወቃል። ለዚህም ደግሞ ማሳያ የሆነን ዘንድ አንድ ተጨማሪ ቪዲዮ ላሳያችሁ። ከአሁን በፊትም ደጋግሜ አቅርቤላችኋለሁ፣ ግን ከዚህ ሀሳብ ጋር ስለሚዛመድ አብሮ ስለሚሄድ እንድትመለከቱት ፈልጌ ነው። ሻለቃ ዳዊት የተናገረው ነው። ምን እያለ ነው የሚናገረው? ኦሮሞ ጎረቤታችን ሆኖ፣ ትግሬ ጎረቤታችን ሆኖ እንዴት በሰላም እንኖራለን? ስለዚህ እነዚህ የኦሮሞንና የትግሬ ማህበረሰቦችን ማጥፋት አለብን ህልውናችንን ለማስጠበቅ እያለ ነው የሚናገረው። እንደ ሀገር ለመኖር independent የሆነች ሀገር ሆና አማራ የምትባል ሀገር ለመመስረት እነዚህ ጎረቤቶቻችን መጥፋት አለባቸው፣ ኦሮሞና ትግሬ ማለት ነው። ብሎም ደግሞ ሀገር ውስጥ ኢትዮጵያ በምትባል ሀገር ውስጥ ሆነን ራሱ እንደ ክልል እንኳን እንኑር ብንል እነዚህ ለእኛ common threat ኦች ስለሆኑ እነዚህን ማጥፋት አለባቸው እያለ እንደ ህዝብ ነው እያወራ ያለው። እስቲ ሰምተን እንመለስ።
ጋር ደግሞ የለም አብረን ከኢትዮጵያ ውስጥ እንኑር ካል አማራ ህልውናውን አስከብሮ ኦሮሞ ጎረቤታችን ሆኖ ወያኔ ጎረቤታችን ሆኖ ከዛ ሁኔታ የፖለቲካ ስርዓት አዲስ አበባ ላይ ተቀምጦ እንዴት አድርጎ ነው አማራ በሰላም መኖር የሚችለው? የምነግርሽ እኮ እኔ ትክክል ነሽ አንቺ። አንፈልግህም ሊሉን ይችላሉ። ግን ኢትዮጵያ ማለት አማራ ነው። አማራ ማለት ኢትዮጵያ ነው። ኢትዮጵያንም እዚህ ያደረሰው አማራ ነው። አማራ ያንን ባንዲራ ወርውሮ፣ የኢትዮጵያን ባንዲራ ወርውሮ፣ የኢትዮጵያን ባህል፣ የኢትዮጵያን ማንነት ወርውሮ አማራ የሚል አገር ለማቋቋም አይችልም። ኢትዮጵያ የምትል ሀገር ነው መመስረት የሚችለው። ምክንያቱም ኢትዮጵያ አማራ ነች። አለአማራ ኢትዮጵያ አትኖርም። ስለዚህ ኢትዮጵያ የምትለዋን ነገር ወይ ይዘን መቀመጥ አለብን። እሱን ደግሞ ለማድረግ እሺ አማራን ገንጥለን እንኑር ብንልም ሌላው ያስቀምጠናል ወይ ነው። ኦሮሞ ያስቀምጠናል ወይ፣ ኦሮሞ ወያኔ ያስቀምጠናል ነው።
እንደሰማችሁት ነው እንግዲህ ይህ የሻለቃ ዳዊት ንግግር ነው። ቀጥለን ደግሞ የምናሰማችሁ ዶክተር ደብሩ የተባለው ግለሰብ ምን ብሎ እንደተናገረ ነው። ይህ ዶክተር አይደለም። እውነት ለመናገር እኔ እንደውም የሚመስለኝ ይሄ የዋልድባ ገዳም ሰይጣን ሳይሆን አይቀርም። ምክንያቱም በዋልድባ ገዳም ውስጥ ያሉት መነኮሳት ከሰይጣን ጋር ሁሌ fight እያደረጉ ስለሚኖሩ እዛ ውስጥ ከሚቀጣቀጡት አንደኛው ሰይጣን ሳይሆን አይቀርም ብዬ አስባለሁ። እና ለማንኛውም ይህ ዶክተር ደብሩ የሚባለው ግለሰብ ምን ብሎ ተናገረ? እስቲ ሰምተን እንመለስ።
ከሙያዬ እንትን ይልቅ የሀገሬ ጉዳይ ነበር ጋላና ትግሬ በፈጠረው እንትን። ስለዚህ እነኚህን ሰዎች የመገላገል ጉዳይ ነው። ዛሬ ይሄ በእርቅ ገብቶ ምንትሴ ይሄ ትውልድ ራሱን እድለኛም አድርጎ ነው መቁጠር ያለበት። ትውልድ ራሱን እድለኛም አድርጎ ነው መቁጠር ያለበት። እነኚህን መገላገያ ጊዜ ነው። ጋላን ከኢትዮጵያ የምንገላገልበት ጊዜ። እንዲህ አይነት ቆራጥ አቋም ሲኖረን ነው ልናደርገውም እንችላለን። ሌሎች አድርገውታልም። እንደ ጋላ አይነት መቅሰፍት በዓለም ተደርጎ የማይታወቅ ነው። ጋላ እጣ ፈንታው ያ ነው። በርካታው ጋላ የሆነ ኢትዮጵያዊም ወደ ማንነቱ ሊመለስ እንዲችል በመልካቸው በምናቸው ጋላ ይለያል እኮ ከኢትዮጵያ።
አሁን ያስቸገሩን እኮ ጋሽ ደብሩ፣ አሁን ጋላ እያሉ ሸዋ ላይ የሚያስቸግሩት አሁን ቱለማ ነኝ ምናምን ያስቸገሩኛል የሚመስሉ እኮ ናቸው። ገርባ የሆኑት ናቸው። እውነተኛ ጋሎች እኮ አይደሉም።
ትክክል። እሱም የታባቱ እንደነበቀለ ገርባ አይነቱን፣ አዎ የታባቱ። እንደውም እኔ አንዳንዴ በሰው ልጅ ስም መጠራት የለባቸውም፣ በአማራ ስም መጠራት የለባቸውም እነኛ አረመኔዎች ነው የምለው። እነ ገርባን በገርባ በዛው በእንትኑ ይሄ እነ መርዳሳን እነኝህን የሸዋው ወደ ጋልነት እኮ የተለወጠ ሌላ ጥንታዊ ኢትዮጵያዊ ነው። ከፈለገ ጋላ እኮ ላለው ካለ አሩን ይበላል አባቱን ስና በቃ እኛ በነገድ የምናስብ ሰዎች አይደለንም፣ የረቀቅን ሰዎች ነን። የትም ተወለድ አንኮበር እደግ የሚል ነው አማራ። የረቀቀ እንትን ነው። ፈረንጆቹ ሊቀ መኳስ እያለ የሾም የነበረ የረቀቀ ስብዕና ያለው ሰው ነው። የእናት አባቱን ልጅ ለወግ ለማድረግ አላግባብ የማያበቃ ፍትሐዊ ህዝብ ነው። ስለዚህ የጋላ ደም ስላለው ስለሌለው ሳይሆን ማንነቱ ነው። ጎንደር የሆነ ጎጃም የሆነ የጋላ መንፈስ ካለው ድራሽ አባቱ መጥፋት ነው ያለበት። ማንም ይሁን።
ትክክል። እናመሰግናለን።
እንደሰማችሁት ነው። ዶክተር ደብሩ ምን ብሎ ነው የሚናገረው? ይህ ህዝብ አለ ኦሮሞ ለዚች ዓለም ለዚች ሀገር ምንድን ነው እያለ ነው የሚናገረው? መቅሰፍት ነው። ስለዚህ ሲባል መጥፋት አለበት፣ መኖር የለበትም እያለ ነው የተናገረው። ይሄ አንተ መጤ ነህ ወራሪ ነህ ተብሎ ወይ በሀገሩ ህግ የራሱን ማንነት ትቶ ኦሮሞ ኦሮሞነቱን ትቶ ሊኖር ይገባል፣ ወይም ደግሞ እኔ አማራ ነኝ ብሎ ማለት ነው፣ ወይም ደግሞ መጥፋት አለበት እያለ ነው የሚናገረው። ሲቀጥልም ደግሞ ሲናገር ምን ብሎ ነው የተናገረው? ሲጀመር እኮ የጋላ መልክ ይለያል አለ። ሰምታችኋል። የኔ ንግግር አይደለም፣ የራሱ ንግግር ነው። እንግዲህ የጋላ መልክ ይለያል አለ። አሁን እኮ አሁን ራሱን ጋላ ነኝ ብሎ የሚኖረው ማህበረሰብ፣ ኦሮሞ ነኝ ብሎ የሚኖረው ማህበረሰብ እሱ እውነተኛ ማንነቱ አማራ ነው፣ ወደ እውነተኛ ማንነቱ እንዲመለስ እናደርገዋለን ነው የሚለው። ከዚህ የበለጠ የህልውና አደጋ ምን አለ? እንደነ ሻለቃ ዳዊት አይነት የቀደሙ የፊውዳል ርዝራዦች እና ሀገር ከሃዲዎች ብሎም የሀገርን ሀብት የሚዘርፉ፣ የረሃብተኛ ሆድን መጥተው የሚወጉ እንደነዚህ አይነት ሰዎች መጥተው ይመጡና የአማራ ህዝብ ተቆርቋሪ ራሳቸውን ያደርጉና የአማራ ህዝብ እንዲኖር ከተፈለገ ኦሮሞና ትግሬ መጥፋት አለበት ብለው የህልውና አደጋ በኦሮሞና በትግሬ ላይ ሲያመጡ እንመለከታለን። እንደነ ዶክተር ደብሩ አይነት ደግሞ ቀን ይምጣልን እንጂ ጋላን እናጠፋዋለን፣ ቀጥተን ማንነቱን እናስተዋዋለን። አሁን ደግሞ ጋላ ነኝ የሚለውን ደግሞ ቀላቀላ የሚለውን በጠቅላላ ደግሞ ምን እናደርጋለን ነው እያለ የሚናገረው፣ ወደ አማራነቱን መልሰዋለን። ከዚህ የበለጠ የዘር ማጥፋት ፕላን፣ የዘር ማጥፋት እንቅስቃሴ፣ የዘር ማጥፋት ተግባር ምን አለ? አይዜ እነዚህ ሰዎች እኛ ፈጣሪን የምንፈራ እግዜርን የምንወድ ምናምን ብለው ስለሚዘበዝቡ ከመጽሐፍ ቅዱስ አንድ ክፍል አውጥቼ ልንገራችሁ። መጽሐፍ ቅዱስ ላይ ምን እያለ ይናገራል? ወንድሙን የሚጠላ ነፍሰ ገዳይ ነው ይላል። ያ ሰውዬ ወንድሙን ሲገል አይደለም ነፍሰ ገዳይ የሚሆነው፣ ወንድሙን ስለጠላ ነው ነፍሰ ገዳይ የሆነው። ምክንያቱም ሲባል እድሉን ቢያገኝ ወንድሙን ስለሚገል ማለት ነው። ሌላም ክፍል ላይ ሲናገር ያየ አመነዘረ አለ። አይተህ ከተመኘ አመንዝረሃል ማለት ነው። የግድ አልጋ ላይ መውጣትና መተኛት የለብህም። ምን ማለት ነው ሲባል ሀሳብህ ነው ድርጊትህን determine የሚያደርገው እንዳደረክም የሚቆጠረው። ያው መስቀል ግድንግድ ግድንግድ bullet proof የሚያክል መስቀል ስለምታደርጉ ማለት ነው። እናንተ የኦሮሞ ህዝብ ላይ፣ የትግራይ ህዝብ ላይ፣ የቤኒሻንጉል ህዝብ ላይ የህልውና አደጋ ያመጣችሁ ዘር አጥፊዎች፣ ጨፍጫፊዎች ናችሁ። ዛሬ የተነሳችሁ አማራው ህዝብ ላይ የህልውና አደጋ መጥቷል የምትሉት እናንተ ናችሁ። የአማራው ህዝብ ላይ የህልውና አደጋ እያመጣችሁ ያላችሁ እናንተ በምተነፍሱት በምታቀረሹት ቅርሻት ምክንያት የአማራ ህዝብ እንዲጠላ እያደረጋችሁ ያላችሁት። ከእናንተ የበለጠ ለአማራ ህዝብ የህልውና አደጋ ማን ነው? ማንም የለም። ለአማራ ህዝብ የህልውና አደጋ ዶክተር ደብሩ፣ ሻለቃ ዳዊት፣ ዘመነ ካሴ፣ እንደው የዘመነ ካሴ ምክትል ነው የ political ኃላፊ የሚባለውን ግለሰብ ደግሞ የተናገረውን እንስማ። ጭራሹኑ ከኢትዮጵያ ምድር ሌላውን ማህበረሰብ እናጠፋለን የሚል ንግግሩን ሰምተን እንመለስ። እንደውም እዚህ ወጣ፣ እስቲ እንስማው።
አንዳንድ የነገድ ኃይሎች በረጅም ዘመን በወሰደ ይሄ ግንጥል ታሪክ ትንተና ምክንያት ዛሬ ያለውን የአዲሱን generation ኢትዮጵያ ምንድናት ሲባል ከተለያዩ ብሔሮች ከሆነ ከሆነ ቦታ ተውጣጥተው የመሰረቷት ሀገር እንድትመስል ህገ መንግስቱ ላይ ጭምር በማስፈር ያደረጉትን ስራ፣ ይህንን ሁሉ የታሪክ ትንተና መዋጋት ነው በነገራችን ላይ አንደኛው የፋኖ ትግል። ስለዚህ እንደው አማራ ብሔርተኝነት ሲባል በዛ ስፋት ልክ እንዲታሰብም ጭምር እፈልጋለሁ።
እንደሰማችሁት ነው እንግዲህ ምን እያለ ነው የሚናገር? ኢትዮጵያን የመሰረቷት ወይም ደግሞ አሁን ኢትዮጵያ የምትባለው ማንነት color እንድትይዝ ያደረጓት የኢትዮጵያ ብሔር ብሔረሰቦች ነው የሚባለው ውሸት ነው። እንዲህ የሚባል ነገር የለም። ኢትዮጵያን ኢትዮጵያ ያደረጋት አማራ ነው እያለ ነው የሚናገር። ወይም ደግሞ ኢትዮጵያን የመሰረተው አማራ ነው እያለ ነው የሚናገረው። ስለዚህ ሌላው ማህበረሰብ በኢትዮጵያ ውስጥ ድርሻ የለውም ማለት ነው። ድርሻ የለውም ብለው ከነገሩት በኋላ ደግሞ በኢትዮጵያ ምድር ላይ ደግሞ ማንም የኢትዮጵያ ብሔር ብሔረሰብ አሁን ያለው በጠቅላላ ድርሻም የለህም መሬትም የለህም ብሎ ሊያባርሩት ነው ማለት ነው። ይሄ ነው ያለው እውነት። እንግዲህ ከመጋረጃ ጀርባ ሆኖ የሚያወሩት ከመጋረጃ ፊት እየወጣባቸው እየገነፈለባቸው ስራቸውን እያጋለጠ ነው ያለው። ስለዚህ የፖለቲካ ምናምን ተብዬው መሀይም ልጅ የሚያወራው ንግግር ለአማራ ሕዝብ የህልውና አደጋ ሆኖበታል። ስለዚህ የኦሮሞ ማህበረሰብ፣ የትግራዩ ማህበረሰብ፣ ሌላውም የቤኒሻንጉሉ ማህበረሰብ፣ የኢትዮጵያ ብሔር ብሔረሰብ ተነስቶ ወጥቶ አንተ የኔን የመኖር ህልውና አደጋ አምጥተህብኛል ብሎ የአማራውን ህዝብ ከምድሩ ላይ እንዲያባርረው ምክንያት እየሆነበት ነው። የአማራን ህዝብ እንዲገፋ እንዲጠላ ምክንያት እየሆነ ነው። በማ ምክንያት ሲባል በእንደነዚህ አይነት ልሂቅ መሀይማን ንግግር የተነሳ ማለት ነው። ስለዚህ ነገ አንተ የህልውና አደጋ ታመጣብኛለህ፣ የህልውና ችግር ታመጣብኛለህ ብሎ አማራን ከምድሩ ላይ ቢያባርረው ያ ህዝብ ሊጠየቅ ነው ወይ ነው? ያ ህዝብ በሚወስደው እርምጃ ደግሞ የሚያልቀው የአማራ ህዝብ ግድ አይላችሁም ወይ ነው? ግን ለአማራ ህዝብ እናንተ የጥፋት ውሃ ናችሁ። ለአማራ መጥፋት መንስኤ ምክንያትም እናንተ ናችሁ። ሌላ በምንም ምክንያት አማራ ሊጠፋ፣ አማራ ሊወድቅ፣ አማራ ሊበተን፣ አማራ ከምድረ ገጽ ላይ ሊጠፋ አይችልም። አማራን ከምድረ ገጽ የምታጠፉት እናንተ ጽንፈኛ የፋኖ አመራርና ኃይላት ናችሁ። እድሜ የማያስተምራችሁ፣ ጸጉራችሁ እንዳለ ነጭ ሆኖ፣ ጺማችሁ ቅንድባችሁ ነጭ ሆኖ የምታወሩት ጥላቻ፣ ክፋትን please ቢያንስ ለልጆቻችሁ፣ ልጆቻችሁ we know it ውጭ ሀገር ነው ያሉት። ቢያንስ እንኳን ለዘመዶቻችሁ ለአክስቶቻችሁ ልጆች አታስቡ እንዴ? አንዳንዴ እኮ ግራ እኮ የሚገባ ነገር ነው ይሄ። አንዳንዴ የምሬን ነው የምለው፣ ሰው ልጅ በእግዚአብሔር አምሳል ተፈጥሯል የሚለውን አባባል የመጽሐፍ ቅዱስ ቃል እንድክድ እኮ ነው የምታደርጉ። ሰው የመጣው ከእንስሳ ነው የሚለውን እንድቀበል ነው የምታደርጉ። እንደውም እንስሳ ደግሞ ቸር ናቸው። ብዙ ታሪክ ሰምተናል። ሰውን ሲያድን ሰምተናል፣ አይተናል። እንስሳ እንደዚህ this much የወረደና ክፋትን የሚያስብ አይደለም። አንበሳ እኮ የጎሽን ልጅ እኮ ጠብቃ በሌላ እንዳይበላ እኮ ቤተሰብ ውስጥ ስቀላቅል እኮ በ National Geography አይተናል። ምሳዋ ልታረጋት እየቻለች አንበሲቷ፣ ነገር ግን ራርታላት። እንስሳ እናንተ ከእንስሳ ጠለል በታች የሆናችሁ እናንተ የሰይጣን ምድብተኞች ናችሁ። ደግሞ የአማራ ህልውና አደጋ ገብቶ ገጥሞታል ወይም ደግሞ የአማራ ህልውና አደጋ ውስጥ ነው ያለው ትሉናላችሁ። እናንተ ናችሁ የአማራ አደጋና ጥፋቶች፣ ቀይ መብራቶች ናችሁ እናንተ ለአማራ ህዝብ። ሌላው እነዚህ ጽንፈኛ ኃይሎች የሚያነሱት ጥያቄ አንድ ነገር ነው። እኛ ፋኖ እንደ ፋኖ ሆነን እንድንደራጅና ከመንግስት ጋር እንድንዋጋ ያደረገው ዋነኛው ምክንያት የወሰን ጥያቄ ስላለብን ነው ይላል። ወልቃይትና ጠገዴ፣ ራያና ሁመራ እንዲሁም ደግሞ የተለያዩ የወሰን ጥያቄዎች አሉን ይሉናል። የዛ ሰዓት መልሶ የሚነግሩን አንድ ነገር ነው። የኛ ወሰን ልኩ፣ ገደቡ፣ ስፋቱ ወደር አልባ ነው፣ እስከ የመን ድረስ ነው ይሉናል። ጥሩ መብታችሁ ነው። የመንንም ሄዳችሁ አስተዳድሩ፣ ችግር የለውም። ሲቀጥል ይመጡና ኢትዮጵያ የምትባለው ሁሉ የአማራ ናት ይሉናል። ሲጀመር የወሰን ጥያቄ የሌለበት ክልል የለም። እንኳን ክልሉ አይደለም ሀገራችን ራሱ የወሰን ጥያቄ ብዙ አለበት። ከሶማሌ ጋር፣ ከኤርትራ ጋር፣ ከሱዳን ጋር። እኛ ሀገር ብቻ አይደለም ደግሞ ይሄ መላው የዓለም ሀገራት በጠቅላላ የወሰን ጥያቄ አለባቸው። ይህ የወሰን ጥያቄ ደግሞ የሚመለሰው ፍትሃዊ በሆነ መንገድ፣ ህጋዊ በሆነ መንገድ በ national dialogue ነው። እንደ ሀገራችን በጦርነት የሚመለስ የለም። ነገር ግን የእናንተ የወሰን ጥያቄ የማይመለስበት ዋነኛው ምክንያት ምንድን ነው የሚባል፣ የእናንተ የወሰን ጥያቄ ኦሮሚያንም የሚወስድ ነው። የእናንተ የወሰን ጥያቄ የተወሰነ የሶማሊያን part የሚወስድ ነው። የእናንተ የወሰን ጥያቄ almost ትግራይን የሚወስድ ነው። የእናንተ የወሰን ጥያቄ ቤኒሻንጉልን የሚወስድ ነው። የእናንተ የወሰን ጥያቄ እስከ ኢትዮጵያ ደቡባዊ ክልል አልፎ የሚወድ የወሰን ጥያቄ ነው። ስለዚህ ማን ይሰማሃል ነው ጥያቄ። ህዝቤን እያስጨረስኩ ልኑር ካላልክ በስተቀር ማንም አይሰማም። Sorry፣ እኔ እንደነዚህ አይነት ቀላሎችን ይዤ ስለ ቀላሎች እያወራው ቀላል መሆን አልፈልግም። ግን እናንተ አድማጭ ተመልካቾቻችን ይህ ነገር ግልጽ እንዲሆንላችሁ ነው። ከህዝብ ጋር፣ ከሀገር ጋር፣ ከማህበረሰብ ጋር ለመግባባት የምትኖሩ ሳትሆኑ ለመጣላት የምትኖሩ ጸብ ያለሽ በዳቦ እናንተ ናችሁ። By the way በዚህ ውስጥ መንግስት 5 ሳንቲም የሚጎዳው ነገር የለም። እንደ ስልጣንና እንደ power ከተመለከት መንግስት ምንም አይጎዳም። እስቲ አማራ እንዳለ ተነስቶ ትግራይን ቢያጠፋ መንግስት ምንድን ነው የሚጎዳው? ቆይ አብይ ምንድን ነው የሚጎዳው? ሽመልስ አብዲሳ ምንድን ነው የሚጎዳው? የሶማሌው ፕሬዚዳንት ምንድን ነው የሚጎዳው? የአፋሩ ፕሬዚደንት ምንድን ነው የሚጎዳው? እስቲ ንገሩኝ። በአጭሩ መንግስት እንደ መንግስት ምንድን ነው የሚጎዳው? ስልጣኑ ላይነካበት ይችላል። ህዝብ አልቆ ስልጣኑ ሳይነካ መኖር ይችላል። እናንተን ግን እረፉ እያለ ያለው መንግስት ሀገር እንደ ሀገር በእድገት ጎዳና እንድትቀጥል ነው። የእናንተ እብደት እናንተንም ጎድቶ ሌላውንም የሚያጠፋ እብደት ስለሆነ ነው። ለዚህ ነው ተው የምትባሉት። አሰሙ ጆሮ የላችሁ እንጂ። ይሄ ነው እንግዲህ ያለው እውነት፣ የሀገራችን ወቅታዊ ሁኔታ። በፋኖ ኃይሎች አማካኝነት እብደት በትሪ ቀርቦልናል። መላውም ኢትዮጵያ ሕዝብ ይህንን ሊረዳ ይገባል እያልን የዛሬውን ፕሮግራማችን በዚሁ እንቋጫለን። በቀጣዩ ፕሮግራማችን የዚሁ ቀጣይ ሀሳቦችን ይዘን በመረጃና በማስረጃ ለእናንተ እናቀርባለን።